HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል ከተወዳጁ ብስራት ኤፍኤም 101.1። ትናንትና እንግዲህ ወሳኝ ትልቅ ምናልባትም ዓለም የተነጋገረበት ጨዋታ በፓሪስ ሴን ጀርሜን እና በማድሪድ መካከል ሳንቲያጎ በርናባው ላይ ተካሂዷል። ፓሪስ ሴን ጀርሜኖች አስቀድሞ ጎል አግብቶ በደርሶ መልስ 2-0 መሩ ቢባልም አለፉ ቢባልም በመጨረሻ 30 ደቂቃ ካሪም ቤንዜማ ሶስት ጎሎችን አስቆጥሮ ምናልባትም እኚህ ሶስት ጎሎች በ17 ደቂቃ የተቆጠሩ ናቸው። ማድሪድን ወደ ሩብ ፍጻሜ አሳልፈውታል። ፓሪስ ሴን ጀርሜኖች ምን ሆኑ? ምንድን ነው የተፈጠረው? ታላላቆቹ ተጫዋቾች ፓሪስን እንዴት ሊታደጉት አልቻሉም? ምናልባትስ የታላላቅ ተጫዋቾች ቀጣይ ዕጣ የአሰልጣኙ ዕጣ ምንድን ነው የሚሆነው? ይህንን እናነሳለን። በነገራችን ላይ ከዳኝነት ጋር የተያዘ ጉዳይ ተነስቷል። ከሁሉም በላይ ደግሞ የክለቡ ፕሬዚዳንት አልከሊፊ የትናንቱ መነጋገሪያ የነበሩ ሰው ናቸው። በነገራችን ላይ ግጭት ውስጥ ገብተዋል። ዛቻ እና ሌሎችንም ነገሮችን አከናውነዋል። ትኩረት ስበው ነበር። በነገራችን ላይ ሲቲ በአንጻሩ እንግዲህ በደርሶ መልስ 5-0 አሸንፎ አላፊ ሆኗል። በነገራችን ላይ ትናንት 0 አቻ ነው ጨዋታውን ያጠናቀቀው። በሚቀጥለው ሳምንት የሚጠበቁ ጨዋታዎች አሉ። ወዲያውም እንግዲህ የሩብ ፍጻሜው ድልድል የሚወጣ ነው የሚሆነው። ለፓሪስ እንግዲህ አሁንም ዘንድሮ የተሳካ አልሆነም። ከ6 ወር በኋላ እንግዲህ ሌላው እጣውን እድሉን በቻምፒየንስ ሊግ የሚሞክር ነው የሚሆነው። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። ሁሴን ወንዴ ነብያለሁ።
ሰላም ነኝ ዴቭ። ታዲያስ እንዴት ነህ?
አለን ይመስገን። እንግዲህ ያው መቼም ለሬዲዮ አድማጮች ትንሽ ዘጌት ብለናል። ለዩቲዩብ አድማጮች ግን ያው መረጃችን ትኩስ ነው።
ምን ትንሽ በደንብ
ትኩስ ነው የሚለውን ይዘን ብንወጣ የተሻለ ነው የሚሆነው። በርካቶች አንስተውታል አንዳንዱን ነገር። እንግዲህ በእኛ ለዛ፣ በእኛ ጣዕም፣ በእኛ አቀራረብ ደግሞ የሚመስለንን ለአድማጮች ይዘን ቀርበናል። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። አስገራሚ ነበር እንግዲህ መነጋገሪያ ነበር የትናንቱ ጨዋታ። በእርግጥም መነጋገሪያ ነበር። ቀጠሮውን የጠበቀ ትልቅ ጨዋታ ነበር። እኔ ፓሪስ ሴን ጀርሜን እንግዲህ ገፋ እንዲል ከመፈለግ እንደሆነ አላቅም፣ የሜሲም ጉዳይ ተጨምሮበት እንደሆነ አላቅም። በጣም በትልቁ የጠበቅኩት ጨዋታ ነበር ይህ ጨዋታ እና ፓሪሶች 1-0 ሲመሩ በቃ ይሄ ያለቀ ጨዋታ ነው የሚል ነበር ግምቴ። ግን ቤንዜማ ትልቅ ጥረት አድርጎ ዶናሩማን ገፍቶት ያው ብዙዎች መጨቃጨቂያ ርዕስ ያደረጉት ፋውልም ነው ያሉትን ያ ክስተት ተፈጠረ። ከዛ በኋላ ጎል ገባ። ያን ተከትሎ ደግሞ በ17 ደቂቃ ውስጥ ሶስት ጎሎች በቤንዜማ አማካይነት ተቆጠሩ። ቤንዜማ በነገራችን ላይ 309 ጎል አስቆጥሮ የዲስቴፋኖንም ሪከርድ ሰብሯል። ራውል ነው ቀጥሎ ያለው 323፣ ሮናልዶ 451 ጎሎች አሉት። ይሄ የተፈጸመበት ገድል ነው ትናንትና ያሳየው። እንግዲህ ቤንዜማ እንግዲህ ፓሪስን ፍርስርሱን አወጣው ነው ያሉት። እንግዲህ የወደፊቱ ንጉስ እምባፔ ቢሆንም ቤንዜማ ግን በቃ የወቅቱ ሰው ነው ብለውታል። በነገር ላይ መገናኛ ብዙሃን አሁን ጊዜው የቤንዜማ ነው ብለዋል። እንግዲህ ወደፊቱ እንግዲህ ምባፔ ነው ወደፊት በሚል ይመስላል። ለሁሉም ትልልቆቹ ኔይማር፣ ትልልቆቹ ሜሲ፣ ትልቁ ምባፔ አልታደጉትም ፓሪስ ሴን ጀርሜንን እና ጥሩ ምሽት አልነበረም ትናንትና። መቼም ይህንን ሀሳብ የምትጋራው ይመስለኛል አይደል? አስቀድሜ እስኪ ሀሳብ ላንሳ።
አዎ ዴቭ፣ ጥሩ ምሽት አይደለም ለፓሪስ ሴን ዠርመንና ደጋፊዎቹ። ግን ዓለም የሚጠብቀው ትልቅ ጨዋታ ነበር። ይሄ ትልቅ ጨዋታ ደግሞ ባልታሰበ ሁኔታ ምልህ የመጀመሪያውን 90 ደቂቃ እንግዲህ ፓሪስ ላይ በደንብ የበላይነት ነበረው ፓሪስ ሰን ዠርመን። አሁን ደግሞ ማድሪድ ላይ ለአንድ ሰዓት ደግሞ እንደዚሁ የበላይነት ነበረው። እንግዲህ ማለት ለ2 ሰዓት ተኩል እጅ ውስጥ ያስገባውን ውጤት ነው እንግዲህ ያሳለፉ በ30 ደቂቃ ውስጥ መቆጣጠር አቅቶት የሰጠው እና ይሄ ደግሞ ያልተጠበቀ ነው። ልክ የባርሴሎና ያኔ 6-1 ሽንፈት ይመስላል። ተመሳሳይ ነው። ያ ልዩነቱ ምንድን ነው? 90 ደቂቃ ላይ ነበር። አሁን ግን ይሄ ከ second half በኋላ የተፈጠረ ክስተት ነው እና ያልተጠበቀ ውጤት ነው የተከሰተው። ስለዚህ ይበልጥ ደግሞ መነጋገሪያ እንዲሆን አድርጎታል እንትኑን ጨዋታውን።
ልክ ነው። የሚገርምህ ጨዋታውን ላየ በደንብ ለተከታተለው በፍጹም ይሄ ይፈጠራል ብሎ መገመት ከባድ ነው። በእርግጥ የ13 ጊዜ ሻምፒዮን መሆኑን ማድሪድ ስታስብ ምንም ነገር ሊፈጠር ይችላል፣ ከየትኛውም ሰዓት ተነስቶ ልትል ትችላለህ። ልምዱ ምልህ በዚህ ውድድር ላይ ያለው ትልቅ ስም ተጫዋቾቹ ቢሆኑ ትላለህ። ግን ፓሪስ ሴን ጀርሜን ይዞ የገባውን approach፣ እንቅስቃሴውን በደንብ የተቆጣጠረበትን መንገድ፣ በመልሶ ማጥቃት እየሄዱ የፈጠሯቸውን ሁለት ሶስት አጋጣሚዎች፣ ምባፔ ጎል የሆኑ ኳሶች፣ ከጎሉም ውጭ ጎል የሆኑ ኳሶች በኦፍሳይድ ፈጥሯል እና አደጋው ይታይ የነበረው ሙሉ ለሙሉ ማለት በሚቻል መልኩ የፓሪስ ሴን ጀርሜን ነው። እና በእርግጥ አንቸሎቲ ከባለፈው ትንሽ ለወጥ ብሎ የመጡበት ነገር አለ። ምክንያቱም ፓሪስ ላይ ብዙዎች እንዳሟቸው ታውቃለህ እና እንደውም አይቆዩም፣ በቃ ወዲያው አይቆዩም በማድሪድ እስኪባል የደረሰበት ነበር። እና እንቅስቃሴውን ቢሲላቸውም አማካይ መስመር ላይ፣ ተከላካይ መስመር ላይ ሶስት ተጫዋቾችን ወዲያው ለውጠው motivation ም ቡድን ውስጥ ለማምጣት፣ energy ለማምጣትም ጥረት ያደርጉበትን ሂደት ታያለህ። ግን ያ ቅጽበት ያ የቤንዜማ ጎል ገባ፣ በቃ ነገሮች ሁሉ ተቀየሩ። አስገራሚው ነገር እነዛ ሶስት ጎሎች ተከታትለው ሲገቡ ይሄ ትልቅ ተጫዋቾችን የሰበሰበው ልምዱ ምኑ ሁሉ ሊሰራ አልቻለም። በቃ አንድም ፓሪስን ሊያረጋጋ የሚችል ከኮቹ ጀምሮ አንድም ሰው አልተገኘም። የሚገርመው ነገር እና በሁሉም ረገድ ነበር የወረዱት። አንዳንድ ጊዜ coach ኦች ደግሞ ቶሎ react ምንድን ነው 1-0 መርተህ እንኳን ወይ የመሀሉን መሀል መስመርህ ላይ more ጥንቃቄ ለማድረግ መምረጥን ወይ ተከላካይ ማብዛትን እንዲህ አንዳንድ ነገሮችን ለማድረግ እንኳን ነገሮች ሲደራረቡ ታያለህ። ይህንንም እንኳን ለማድረግ አንድም እንቅስቃሴ ሲደረግ አላየንም እና መሪ የለውም ቡድኑ፣ organization የለውም፣ structure ኡ በፍጹም አይታይም ነበር። በቃ በአንዲት ቅጽበት ብቻ በትንትኑ የወጣ ፓሪስ ሴን ጀርሜንን ያየ ነው። እና ሜሲ እንደነገርኩ በቃ ለተሳትፎ ሜዳ ላይ የነበረ ነው የሚመስለው። አሁን በቃ ልክ የ organizer like የ playmaker አይነት ባህሪ ያለው ተጫዋች ሆኗል። ኔይማር የለም፣ ረጅም ጊዜ ሆኖታል ኔይማር ከጠፋ። ያው እዛ ቡድን ውስጥ የሚንቀሳቀሰው የምናየው በግሉ ልዩነት ለመፍጠር በፍጥነቱ ልዩነት ለመፍጠር ሲሮጥ የምናየው እምባፔ ብቻ ነው እና ሁሉም ነገር ሲታይ አስገራሚ ነው በቃ በፔጄ በኩል። እና ቤን ስፖርትን አይ ነበር እንግሊዝኛውን እንደነገርኩ። ከዛ በኋላ የተፈጠረውን ነገር ነበር የሚያወሩት። አልከሌፊ ምን ሊሰማቸው እንደሚችል ቡድኑ ላይ የተፈጠረውን መፈረካከስ ነበር የሚያወሩት። እና አረብኛ ስቱዲዮ አርሰን ቬንገር ደግሞ በአንጻሩ comment ያደርጉ ነበር እና ወዲያው የእሳቸውን አስተያየት ነበር፣ ምንድን ነው የተፈጠረው፣ ለምንድን ነው ፓሪስ እንዲህ የሆነው ብለው ነው የጠየቋቸው። እና አርሰን ቬንገር ምን አሉ? ጎሉ የቤንዜማ ንክኪ ጎል ጥፋቱ አጠቃላይ ቅጽበቱን የፓሪስን ሁለመና ቀይሮታል ነው የሚሉት። እና ወዲያው ተጫዋቾቹ አእምሮ ውስጥ የመጣው ባለፉት ጥቂት ዓመታት ከትልልቅ ቡድኖች ጋር እየተሸነፉ የወጡበትን መንገድ ነው እና ያ የስነ ልቦና ጫና ነው ቶሎ አእምሯቸው ውስጥ የመጣው እና በቃ ምንም መረጋጋት ምንም ፈጽሞ ደግሞ እንኳን ማሰብ እንዳይችሉ ነው ያደረጋቸው። በዚህ ላይ ደግሞ የሪያል ማድሪድ energy፣ የቤንዜማ እንደዛ በዚህ እድሜ በ34 ዓመቱ እንደዚህ በቃ እንደ ወይን እየጣፈጠ መሄድ በጣም ልዩነት ፈጣሪ ነበር ብለው ነው አርሰን ቬንገር አስተያየት የሰጡት። እና በእርግጥም የሚያጋሩ በርካታ ነገሮች ነበሩት፣ ግን አስገራሚ ነበረ። በነገራችን ላይ ለፔጂዎች፣ ለማድሪዶች በአንጻሩ ደግሞ የደስ ደስ ነበረ። ቤንዜማ በነገርህ ላይ 34 ዓመት ከ80 ቀኑ ነው፣ ሃትሪክ ሰርቷል። 500ኛ ጨዋታው ነው። 2009 ላይ ነው ከሊዮን እንግዲህ የመጣው። ከውጭ ሀገር መጥተው ማድሪድ ውስጥ በርካታ ጨዋታ ካደረጉ ተጫዋቾች እንግዲህ ሁለተኛው ሆኗል። ሮቤርቶ ካርሎስ ነው 524 ጨዋታ ያደረገው። ስለዚህ ይሄም ትልቅ ክብር ሆኖለታል። ለ18ኛ ተከታታይ ዓመታት በአውሮፓ መድረክ በእያንዳንዱ ዓመታት ጎሎችን እያስቆጠረ consistently የመጣ ተጫዋች ነው። ስኬታማ ሆኗል። እንግዲህ የዲስቴፋኖን ሪከርድ ቅድም ስናነሳ ነበር። በርካታ ነገሮች እንግዲህ ከዚህ ተጫዋቾችም ጋር ተያይዘው ወጥተዋል። ይሄ ትልቅ ነገር ነበር፣ እንግዲህ መነጋገሪያ ነበር። በነገራችን ላይ ከአልከሊፊም ጋር የተያዘ ነገር አለ። እስቲ ያንተን ሀሳብ እንስማና ምናልባት የተሰጡ አስተያየቶችንም ጨምረህ አንሳልኝና ምንድን ነው ደግሞ አልከሊፊስ ሜዳ ላይ የፈጠሩት ውዝግብ የሚለውን እናነሳለን።
አዎ ዴቭ፣ እንግዲህ ቅድም ያልኩ ነገር ነው። አርሴን ቬንገር የተናገሩት ነገር ትክክል ነው። ምክንያቱም ያ የማንቸስተር ዩናይትድ ያ የፓሪስ የባርሴሎና ውጤት ነው አሁን የመጣው፣ ታሪክ ነው የመጣው የሚመስለው። እና ምክንያቱም መቋቋምም አቃታቸው። የመጀመሪያው ጎል ሲገባ እንዲያውም ሌኪፕ ምን ብሎ ነው ያነበብኩት የጻፈው፣ የማድሪድ ከተማ ፀሐይ ተደፋባቸው ነው ያለው፣ እንደ ወደቀባቸው። ምን የዓለም ፍጻሜ አይደለም፣ ምን አስጨነቃችሁ? የመጀመሪያው ጎል እኮ እድሉም ነበራቸው፣ 1-1 ሲሆኑ የማለፍ እድሉ ነበራቸው፣ እጃቸው ላይ ነበር። እና ምንድን ነው ያን ያህል እንደዚህ ይህን ያህል መፍረክረክ የሚል ነገር ነው የጻፈው ሌኪፕ። ያን ያህል መውረድ ይህን ያህል ትልቅ ክለብ ለምን አስፈለገው ነው የሌኪፕ እንትን። እና እነሱ of course ፖቼቲኖም ሆነ የክለቡ ኃላፊዎች የሚሉት ዳኛው በድሎናል ነው። እንደውም ፖቼቲኖ ከጨዋታ በኋላ ሲጠየቁ የመጀመሪያ ቃል ተበድለናል ነው፣ ተበድለናል በቃ። እና ምክንያቱም ዶናሩማ አልተሳሳተም ነው የሚሉት እሳቸው። እንዲሳሳት ያደረገው
የቤንዜማ ጫና ነው።
እና ፊልሙን 30-40 ጊዜ ተከታትዬ በተለያየ angle አይቼዋለሁ። Foul ነው እና ተሰርቀናል ነው የሚሉት። በቃ ተሰርቀናል እና እየመረረን ነው ከውድድሩ የምንወጣው፣ ከቻምፒየንስ ሊግ የምንወጣው እየመረረን ነው የሚል አስተያየት ነው የሚሰጡት። እና ዳኝነቱን ያስወጣችሁ የራሳችሁ ብቃት ነው ሲለው no፣ ወሳኝ የሆነ ነጥብ ነው እሳቸው። ዳኝነቱ በቃ የመጀመሪያው ጎል ለውጤቱ ሁሉ መለወጥ እሱ ነው። ተጫዋቾቻችን ተለውጠዋል፣ የእነሱ ተጫዋቾች ተለውጠዋል፣ ደጋፊው ተለውጧል። ነገሮች ሁሉ በአንዴ ከዚህ ወደዛ እንዲሄድ አደረገ። እኛም ደግሞ ትኩረታችን እንድናጣ አድርጎናል ነው የሚሉት። ግን ሌኪፕ የራሱ የቀድሞ international ዳኛ consultant አለው ዴቭ፣ እና ሳይድ ይባላል። እና እሱን ጠይቆት እሱ የሚለው ምንም አይነት በቃ የ scandal ነገር የለውም፣ ምንም አይነት ይሄ በስተጀርባ ምንም የተሰራ ነገር የለም ይላል። ምክንያቱም ቤንዜማ እግር ኳስ contact ያለው ስፖርት መሆኑ ማወቅ አለብን። Contact ኡ ግን ያን ያህል የሚያስነፋ አይደለም፣ ፊሽካ የሚያስነፋ አይደለም እና ጉልበቱን አልተጫነውም፣ ተጭኖት አይደለም የተጫወቱት። እና ፕሬስ ሲያደርገው አእምሮን ተጨንቆ ነው የተሳሳተው ነው የሚለው ዳኛው። እና ንጹህ ዳኛው ፊሽካ አለመንፋታቸው ልክ ነው ነው የሚለው የቀድሞ የ international ዳኛ። ቤንዜማ በበኩሉ እኔ ምንም foul አልሰራውም ይላል። ይጠብቅ ነበር ኳሱን ይዞ፣ እኔ ተጫንኩት፣ ስጫነው ከዛ በቃ ኳስ ምን ማድረግ እንዳለበት ግራ ገብቷል እና ኳሱን አጣው እና ያ ነው እንጂ እኔ ምንም የተጫንኩት ነገር የለም ነው የሚለው ቤንዜማ። እና ብቻ በዛም ሆነ በዚህ የምትመለከተው ነገር ሁሉ ፓሪስ ሰን ዠርመን በቃ መሸነፉ ነው የምልህ። በቃ ተሸንፏል። በቃ 3-1 ተሸንፏል። At least የመጀመሪያው ጎል ስህተት እንኳን ቢፈጠር ተጫዋቾቻቸው የምልህ የፓሪስ ሰን ዠርመን ተጫዋቾች በጠቅላላ ሶስቱን ትተህ ልምድ ያላቸው የብሔራዊ ቡድን ተጫዋቾች ናቸው። ጠቅላላ international ዳኞች ናቸው፣ international ተጫዋቾች ናቸው። ስለዚህ የመጀመሪያ እንኳን ምክንያት ቢያደርጉ ቢያንስ 1-1 ወጥተው ወይ ደግሞ recover አድርገው ራሳቸውም እስከ ማሸነፍ ምልህ ደረጃ መድረስ ነበረባቸው። ግን የሚሰጡት service ተጫዋቾቹ ግን ልክ አልነበረም። ይሄ በሽታ ደግሞ አሁን አይደለም። Of course ሪያል ማድሪድ አሁን ያው vitamin B ያሏቸው ነው እንግዲህ ሁለቱን ተጫዋቾች ታውቃለህ። Vitamin B የሚሉት ያው ቪኒሲየስ እና ቤንዜማን ማለት ነው። ያንን V ይሄን B ብለው vitamin B ናቸው እያሉ ሳምንት ሙሉ እንትን ሲሉ ነበር። ግን ፖቼቲኖ ግን እና ፓሪስ ሰን ዠርመን ግን ጥያቄ ምልክት። እኔ አሁን ዘንድሮ ፓሪስ ሰን ዠርመን ዴቭ ከሪያል ደ ማድሪድ ጋር ፓርክ ዴ ፕረንስ ላይ ሲጫወት ያየሁትን ጨዋታ ብቻ ነው እንጂ best ያደረገ ጥሩ ተንቀሳቀሰው ያኔ ነው የምለው። በደንብ ፕሬስ ያደርግ ነበር፣ intensity high ነበር ምናምን። ከዛ ውጭ ምንም አላየሁም። ያው ከዛ በኋላ ከ4 ቀን በኋላ በኒስ 1-0 ተሸንፏል።
ልክ ነው። በኒስ 1-0 ተሸንፏል። በቀደም
በዛው ከ4 ቀን በኋላ። እሱ ብቻ አይደለም እኮ፣ ፓሪስ ሰን ዠርመን እላይ ያለ ደሴት ላይ ያለ team ነው እና አራተኛው ሽንፈት ነው ገና በሊግ ውስጥ አራት ሽንፈት አስተናግዷል። ይሄ ቡድን ደግሞ ወደ ቻምፒየንስ ሊግ ሲመጣ ደግሞ ምልህ ስነ ልቦናው እንዳለ ሆነ የሚያፈስ ስነ ልቦና እንዳለው ይታያል። ግን ስነ ልቦናውን ቢሆን ባለህ quality ቢያንስ መሸፈን ትችላለህ። ዴቭ፣ ክለቡ ልምድ የለውም ምናምን፣ አዎ። ግን ተጫዋቾቹ ግን እንደ ክለቡ ልምድ አይደሉም። ስድስት ሰባት የወርቅ ኳስ ያገኘ ልጅ፣ ስንት ስንት ባሎንዶሮች አሉ ፔዤ ውስጥ ምልህ የባሎንዶር ተፎካካሪዎች ስንት ነበሩ ያሉ ተጫዋቾች። ኔይማር አለ አስበው፣ ኪሊያን ምባፔን አስበው፣ ሌሎችም ቢሆኑ እና የጣሊያን ብሔራዊ ቡድን የምን ብሔራዊ ቡድን ብዙ ትላልቅ ተጫዋቾች ናቸው እና እንደዚህ ዘጭ ማለታቸው በቃ እኔ የፔዤ ችግር እንጂ የዳኝነቷ ነው ብዬ አልቀበልም።
ያ እንግዲህ ከጨዋታው በኋላ ትልቁ መነጋገሪያ አንዱም የሊዮናርዶ እና የፖቼቲኖ መቆየት ነው። ሰውየው አልከላይፊ እጅግ በጣም ከመናደዳቸው ብዛት ብዙ ነገሮችን አድርገዋል። በነገራችን ላይ ወጥቷል። እንደውም ሊዮናርዶን ጠይቀው ስለአሁኑ ነው ማውራት የምችለው፣ ስለ ወደፊቱ የማውቀው ነገር የለም ብሏል። የክለቡ አሰልጣኝን ቆይታ፣ የፖቼቲኖን ቆይታ በተመለከተ ስለአሁኑ ነው የማውቀው፣ ለአሁኑ እዚሁ ክለብ ኃላፊነት ላይ ነው፣ የፕሮጀክቱ አንድ አካል ናቸው፣ አብረው ይቀጥላሉ ብሏል። ስለ ወደፊቱ ግን የማውቀው ነገር የለም ብሏል። ግን ሰውየው አልከሊፊ ግን እዛው ስቴዲየም ተገኝተው ነበር። አስገራሚው ነገር ዳኝነቱን በተመለከተ እኮ አንድም ተቃውሞ ተጫዋቾቹ አለማድረጋቸው፣ VAR ም ቢሆን ጉዳዩን በምልሰት አለማየቱ ነው። ግን እኚህ ሰው ከጨዋታው በኋላ በረፍትም ሰዓት ደስተኛ አልነበሩም። ከዳኞች ጋር ለመነጋገር ሞክረው ነበር ነው የሚባለው እና ሞክረው አልሆነ ቢሮ ገብተው ቢሮ አካባቢ ሆነባቸውና ወደ ዳኞች መሄድ ፈልገው ተመለሱ ነው የሚለው። ከጨዋታው በኋላ ግን እጅግ ስሜታቸውን መቆጣጠር ቸግሯቸው ስለነበር ሞቪስታር የተባለው ሚዲያ ነው ይህንን ያወራው። ወጡ ሄደው ነበር በቀጥታ። ከዛ ወደዛ መግባት ባልቻሉበት ሂደት ስለተከለከሉ እሰጥ አገባ ውስጥ ገብተው ነበር። እንደውም ወደ ንብረት ጥፋት ሁሉ ሊሄዱ ሞክረው፣ ለመማታት መጋበዝ ሞክረው bodyguard ኦቻቸው፣ እነዚህ ጠባቂዎቻቸው ሳይቀሩ ጣልቃ እስከ መግባት ደርሰው ነበር ነው የሚለው። ይሄ ሁሉ ሲሆን እንግዲህ የማድሪድ አባላት በተለይ አንድ ግለሰብ ቪዲዮ ይቀርጽ ነበር ነው የሚለው። ቪዲዮ እየቀረጸ እንግዲህ post ሊያደርግ የማድሪድ ሰራተኛ ቪዲዮ ይቀርጽ ነበር ነው የሚለው። ሊዮናርዶ እንደውም በብስጭት የሚቀርጸውን ሰው ይሄ ለህዝብ ሊወጣ ስለሚችል አጥፋው፣ አቁም እያለ ደጋግሞ ይናገረው እንደነበር ተገልጿል። የዩኤፋ official ኦችም ይህንን ያዩ ነበር ነው የሚለው መረጃው። እዛም የነበሩ የአውሮፓ እግር ኳስ ማህበር ሰዎችም ይህንን ያዩ ነበር ነው የሚለው። እንደውም እኚህ ሰው በብስጭት የሚቀርጸውን ግለሰብ እገልሃለሁ እስከ ማለት ደርሰው ነበር ይላል አንድ የማድሪድ ሚዲያ። እና ይሄ እገልሃለሁ ማለት እንግዲህ በእኚህ ሰው ደረጃ እንደ ቀልድ ሊታይ ይችል ይሆናል፣ ምንም አያደርጉም በሚል፣ ግን 28 ወራት ድረስ የሚያስቀጣ ነገር እንደሆነ አስበውታል ሁሉ በሚል መረጃ ወጥቷል። ምክንያቱም እኚህ ግለሰብ እንደምታውቀው በአውሮፓ እግር ኳስ በማህበሩ ውስጥ የክለቦች ማህበርም ኃላፊ ናቸው። በፊፋ ውስጥም ትልልቅ ኃላፊነት ያላቸው በችግሩ ምክንያት ወደ ኃላፊነት የመጡ ናቸው።
በችግሩ ምክንያት
እና ይሄ ሁሉ እንግዲህ የሚያሳየው እኚህ ሰው የሚፈልጉትን ነገር ለማምጣት በፔዤ እስከ መጨረሻው ርቀት ድረስ ሄደው በውጤታማነት ረገድ ግን የሚፈልጉትን አላገኙም እና በእሳቸው እምነት ዳኝነቱ ነው ለዚህ ያበቃን የሚል መነሻ አላቸው። ይሄ እንደተጠበቀም ቢሆን አንተ ግን ስትል እንደነበረው ቅድም አሁን ጥያቄው እቺ አንድ ቅጽበቷ ብቻ ነች መነሳት ያለባት ወይስ really ፓሪስ ሴንት ጀርሜን በትልቅ የውድድር መድረክ አንድ እሳቸው የሚፈልጉትን ወይም ደግሞ በፕሮጀክት የያዙትን ነገር ሊያሳካላቸው ይችላሉ የሚለው ነው። እና ይህን ስታይ ነው ትልቁ ጥያቄ። እንደተባለው አሁን ምባፔም ቢሆን ወደ ማድሪድ ደጅ ደርሷል የተባለው። ጨዋታው ላይ አይተህ ከሆነ በነገር ላይ ስሙ ሲጠራ ሆ ብሎ አድንቀውት ነበር ሲገባ አካባቢ። ከዛ በኋላ ግን የማድሪድ ደጋፊዎች ትኩረት ያደረጉት ራሳቸው ተጫዋቾች ላይ ነው። እና የስፔኑ ቮስ ፒፕል የተባለው ሚዲያ ምንድን ነው የሚለው? ታማኝ ምንጭ ነው ይሉታል። ይሄ ምባፔ ቅድመ ኮንትራት ፈርሟል already እያሉ ያሉት፣ ቅድመ ኮንትራት ከሪያል ማድሪድ ጋር አድርጓል፣ ወደ ማድሪድ ይመጣል፣ ምንም ጥርጥር የለውም። ይሄ ሚዲያ የአውሮፓ ሱፐር ሊግ ሲመሰረትም ቅድሚያ መረጃውን የሰጠ ነው። የማድሪድ እያንዳንዱ ጥቃቅን ጉዳዮችንም ወደ መድረክ የሚያወጣ ነው ይሉታል እና ታማኝ ነው ይሉታል። እና ምባፔም እንግዲህ ወደዚህ ክለብ መምጣቱ እርግጥ ነው እየተባለ ነው። ስለዚህ ፓሪስ ሴን ጀርሜን ሰውየው እንግዲህ ወደዚህ ብስጭት ይሄ አመት ወይም መቼም በተለይ ምባፔንም ለማቆየት ካላቸው እቅድ መነሻ ይመስላል በጣም መጓጓታቸውን ታያለህ እና ከመጓጓትም አልፎ ደግሞ ረጅም ርቀት ሄደው እንዲህ አይነት ችግር ውስጥ ሁሉ እስከ መግባት ደርሰዋል። እንግዲህ ይሄንን ስታይ ነው ፓሪስ ሴን ጀርሜን ምንድን ነው የሚል ጥያቄ እንድታነሳ የሚጋብዝ የሚመስለኝ።
አዎ፣ በጣም ምልህ ስሜታዊ ነበሩ ዛሬ ናስር አልኸላፊም ሆኑ ሊዮናርዶ በጣም ስሜታዊ ነበራቸው። ቅድም እንደነበረው ሞቪስታርም ሆነ ደግሞ አንድ የስፔን ሬዲዮ አለ ኦንዳ ሴሮ የተባለ፣ እሱም እንደዚሁ ጉዳዩን አውጥቷል። እንደውም ሁለቱም የዳኞቹን ይፈልጉ ነበር። በዛ አግኝተው ከዛ መልበሻ ቤታቸው ውስጥ ለመግባት ጥረት አድርገው ነበር ሁለቱም ይላል ይሄ ኦንዳ ሴሮ። እና ዳኛው ተመለሱ አሏቸው። መግባት አትችሉም፣ መግባት ፈልገው ነበር፣ መግባት አትችሉም ብሎ በሩን ያዙባቸው። ሲሞክሩ ሁለቱም እንግዲህ ሊዮናርዶ ሞትን block አደረጉባቸው፣ ማለት መልሰው በሩን ለመክፈት ጥረት አደረጉ ነው የሚለው። እንደውም የረዳት ዳኛውን ባንዲራ ሁሉ እስከ መምታት ደርሰዋል ይላል ፕሬዚደንቱ፣ ማለት ኳታሩ ባለቤት። አዎ፣ እና እንግዲህ ሆላንዳዊ ዳኛ ናቸው። እንግዲህ ዳኒ ማኬሊ ነው የሚባሉት እኚህ ዳኛ ናቸው። እንግዲህ ይሄ ሁሉ ችግር የተከሰተባቸው። ግን እኔ ቅድም እንዳልኩ ነው፣ የፓሪስ ሰን ጀርመን ችግር አሁን አለ አይደለም። በቃ እውነት ለመናገር ፖቼቲኖ ከአቅሙ በላይ ነው። ፓሪስ ሰን ጀርመን ችግሩን መፍጠር ምንድን ነው ለችግሩ መፍትሄ ማግኘት አልቻለም። ቅድም እንዳልኩ ጥሩ ጨዋታ የተመለከትኩት አንድ 90 ደቂቃ የማድሪድ የመጀመሪያው ጨዋታ ላይ ብቻ ነው። ከዛ በስተቀር አንተም ጠቅሰዋል፣ በኪሊያን ምባፔ የግል ጥረትና በሁለቱ በረኞች የግል ጥረት፣ ሁለቱ በረኞች of course ዛሬ ተሳስቶ ሊሆን ይችላል፣ ግን ሁለቱ በረኞች ብዙ ጊዜ ውጤት ይዞ ሲወጡ እመለከታለሁ።
ናቫስ እና ይሄ ማለት ነው።
አዎ፣ እና በተረፈ ልጠራ የምትለው ቬራቲ ነው። እንግዲህ መሀል ላይ ሲሯሯጥ ትመለከተዋለህ ቬራቲ። Of course ምልህ ዛሬ ማልሆነት እንጂ ማርኪኖስም ጥሩ ነው። ዛሬ ግን በጣም ዘጫል። እና ከዛ ውጪ ግን ኔይማር ብትመለከት የኔይማር ጉዳይ አዎ የጤንነት ችግር አለበት፣ ብዙ ነገር ይወራል። ግን ሜዳ ላይ የሚሰጠው ግልጋሎት በጣም ደካማ ነው። ጤንነቱ ብቻ አይመስለኝም፣ የሚሰጠው service በጣም ደካማ ከመሆኑ የተነሳ ዴቭ፣ የሊግ ተከላካዮች በድፍረትና በእርግጠኝነት ነው እርሱ ጋር የሚሄዱት ሲሉ challenge ሲያደርጉት ዴቭ። አሁን በፊት ገብተዋል ኔይማር ሲባል የስነ ልቦና advantage ነበረው። ግን አሁን ያን የስነ ልቦና advantage ን አጥቷል። እና ይሄ ደግሞ የአቅም ጉዳይ ነው። አቅም አጥቷል፣ ፍላጎት ይሄ ደግሞ ቀድሞም የእግር ኳሱ career ኡን ስትመለከት የእግር ኳስ career ኡን ሁሉ የጨረሰ ነው የሚመስለው ስትመለከተው። በቃ የሸመገለ ሰው ታውቃለህ። እንዲያውም ዘንድሮ የኳታር ዓለም ዋንጫ የመጨረሻ ነው ሲል ሁሉ ተናግሯል እኮ የ2022ቱ። እንግዲህ አስበው፣ ሜሲና ክሪስቲያኖ ሮናልዶ እኮ ብዙ ሰርተዋል። ከ34 ዓመት 36 7 ምናምን ናቸው። Plus የወርቅ ኳስ ያገኙ ምናምን ከእነሱ ጋር ይሄ 30 አሁን እንኳን የሞላው ያለፈው ወር እኮ ነው። February ላይ እንግዲህ 30 ዓመት የሞላው። ግን እነ ቤንዜማ የሚሰራውን ስትመለከት እና እነዛም በ30 ዓመታቸው እኮ እነዚህ ልጆች የዓለምን ኳስ እኮ በእጃቸው ያስገቡ ናቸው ሁለቱ። ኔይማርም እኮ ትልቅ የባሎንዶር የወደፊቱ ሲባል ነበር አይደለም እንዴ?
ልክ ነው።
እና ገና ካሁኑ በቃ እንደዚሁ እና ምንድን ነው መሰላቸት ነገር አለው፣ ገብቶሃል? እና መሰላቸት ደግሞ የሚመጣው ታውቃለህ ከስራ ፍላጎት ማጣት ነው። የሆነ routine ሆኖበታል። አሁን እየተዝና እግር ኳስን enjoy ማታደርገው ከሆነ በቃ እያስጠላህ ነው የሚመጣው ዴቭ። እና ይሄ ልጅ አንድ ባሎንዶር ሳያገኝ career ኡ ሊጨርስ ነው ዴቭ። እንግዲህ በሁለቱ ጊዜ ስለተወለደ ኖት ሊባል ይችላል። ግን ሁለቱ አሁን በቃ almost ደንዝዘዋል ማለት ትችላለህ ዴቭ፣ ሜሲና ክርስቲያኖ ሮናልዶ። ግን እሱ ምንም ሊወጣ አልቻለም። እና እኔ አሁን ሜሲ ላይ አልፈርድም። እሱ ምልህ ለባሎንዶር ብዙ ዓመት የተጫወተ plus ደግሞ ባርሴሎና፣ ፒኤስጂ የተለያየ ነገር ያለው፣ ያለፈው ጊዜ የነገርኩ ነገር አለ። ሜሲ ትዝ ይላል አሌክሳንደር ሶንግ ላይ የሰራው ላይ ቀና ባልን ቁጥር፣ ኳስ በደረሰን ቁጥር አእምሯችን በቃ ቶሎ የሚያስበው ሜሲ የት ነው ነው የምናየው። Position የሚያዩት ሜሲ የት ነው ነው የሚሉት እና ለሜሲ፣ ምክንያቱም እሱ እንደሚጨርስ እና ባርሴሎና ጠቅላላ የሚጫወተው ለሜሲ ነው። እና ሜሲ እዛ የራስ መተማመኑ እላይ ነበረ። በዚህ ላይ ደግሞ ልጁ over confidence ብትሆንም over confidence ችግር የሚፈጠረው ego ሲኖርህ ነው። Ego ሲኖርህ ገደል ይከታል፣ ከልክ ከመስመር ያለፈ የራስ መተማመን። እሱ ግን ego ስላሌለው የራስ መተማመኑ ይበልጥ ተጠቃሚ ነው የሚያደርገው ሜሲ። እና እዚህ ግን ፒኤስጂ ውስጥ ታውቃለህ ፓሪስ ሰን ዠርመን ለሜሲ አይጫወትም። ሁሉም ለራሱ ነው፣ በኮከቦች የተከበበ ነው። ሁሉም ለራሱ ነው የሚጫወተው እና ሌላ ዓለም ውስጥ ገብቶ ነው እና ግን adapt አላደረጉም። በዚህ ላይ ደግሞ ሊግ ውስጥ ሌላ ነው ጉልበት ያለበት ምናምን ያለበት እና ይህን ስትመለከት እሱ ላይ አትፈርድም። የተረፈ ግን እንግዲህ ፖቼቲኖ ቅድም እንዳልከው ጥያቄ ምልክት ውስጥ በእርግጥም ይገባሉ እንደምታውቀው እና ኃላፊነቱ በጣም ከብዷቸዋል ይታያል። በእርግጥ ቻምፒየንስ ሊግ ብዙ ጊዜ የሚደርሳቸው ጥሩ አይደለም፣ እድለኛ አይደሉም።
ልክ ነው፣ እድለኛ አይደሉም።
አዎ፣ አንዴ ታስታውሳለህ፣ ባየር ሙኒክ፣ ማንቸስተር ዩናይትድ ማለት ነው በሲቲ ነው የተሸነፉት እና ባርሰሎና፣ ባየር ሙኒክ፣ ማንቸስተር ዩናይትድ ደርሷቸው
በጊዜ ቢሆን ነው ትልልቅ team ነው የሚደርሳቸው በጊዜ ገና ትልልቅ team።
ግን የዛሬ ግን ሽንፈት ቆይታቸው ላይ ጥርጣሬ እንዲፈጠር ያደርጋል። የምልህ ደግሞ በኳታር ባለሀብቶች ደግሞ ፒኤስጂን ከያዙ ጀምሮ እንደዚህ በጊዜ በጣም ጥቂት ጊዜ ነው የወጡበት። አሁን ኮንትራታቸው 2023 ነው የሚያልቀው። እንግዲህ አሁን ሊግ እና ከቻምፒየንስ ሊግ ወጡ፣ ከ cup ኡ በኒስ ተሸንፎ ወጥተዋል። አሁን ፊት ለፊታቸው ያለው እንግዲህ ፕሪሚየር ሊጉ ብቻ ነው፣ እንግዲህ ማነው ሊግ ነው ብቻ ነው እና አንድ cup አግኝተዋል፣ አንድ ሊግ። ስለዚህ እንግዲህ ይሄ ከሳቸው የሚጠበቅ ነው አይመስልም። Plus ከሊዮናርዶ ጋርም ያላቸው ነገር ጥሩ አይደለም። ታስታውስ እንደሆነ December 2020 ላይ ሲመጡ ሊዮናርዶ እንዲመጣ የፈለገው ፖቼቲኖን አልነበረም፣ ማሲሚሊያኖ አሌግሪ ነበር እንዲመጣ የፈለገው። ግን ያለሱ ፍቃድ እሳቸው እንዲመጡ ከዛ ጀምሮ ጥሩ አልነበረም ያላቸው ግንኙነት። አሁንም መጨረሻ አሁን ትንሽ ይሻላል፣ ትንሽ መግባባት ጀምሯል ይባል እንጂ ጥሩ አይደለም። እና ይሄን ስትመለከት እንደገና ደግሞ የኪሊያን ምባፔ ለፒኤስጂ መጥፎነቱ ገሩ ምንድን ነው? እዛው ሜዳ ውስጥ አየ በማድሪድ 3-1 ሲሸነፍ። ይህን ሲመለከት ያለውን ፍላጎት ምልክ ወደዛ ክለብ ለመሄድ ያለው ፍላጎትን ይጨምርለታል። እና ይሄ ለፒኤስጂ በቃ ሰውየው ሄደው ዳኛውን ለመናገር ያን ያህል መስመር አልፎ ለመሄድ ያደረጉበት ጥረት ከበስተጀርባ የብዙ ነገሮች frustration ምልክት ነው ዴቭ።
ልክ ነው፣ ልክ ነው።
የብዙ ነገሮች አይደለም የዛሬ ሽንፈቱ ብቻ አይደለም። የዛሬ ፒኤስጂ ሽንፈት ምናልባት ቻምፒየንስ ሊግን ቢያገኙ በእርግጠኝነት ኪሊያን ምባፔን ያስቀሩ ነበር። ዴቭ አንድ፣ ሁለተኛ የክለቡ brand በጣም ይጨምር ነበር። ሁለት
ከዓለም ዋንጫው በፊት ደግሞ፣ በተለይ ደግሞ ከዓለም ዋንጫው በፊት
ያ ከዓለም ዋንጫ በፊት ደግሞ አለ ካታር ደግሞ ሌላው ያው ጉዳይ ነው እንዳልከው፣ ያ እነዛን ነገሮች ሁሉ አሉ እና ነበሩ እና ይሄን ሁሉ ስትራቴጂ ነው ገደል የከተተባቸው ዴቭ። አሁን ኪሊያን ምባፔ ቻምፒየንስ ሊግ አላገኘም። ስለዚህ ፒኤስጂ በቃ ቻምፒየንስ ሊግ አያገኝም ብሎ ሊያስብ ይችላል።
ያ እንግዲህ በጣም ትልቅ ጥያቄ ነው።
ስለዚህ ወደ ሪያል ደ ማድሪድ የሚሄዱ ፍላጎት በጣም ላይ ጫፍ እንደሚደርስ ግልጽ ነው እና የብዙ ነገሮች frustration ምልክቶች እንጂ የዛሬ በእርግጠኝነት የዳኛው ስህተት ብቻ አይደለም ዛሬ የተመለከትነው ለማለት ፈልጋለሁ ዴቭ።
ያ የቀረን ደቂቃ ምን ያህል እንደሆነ ባላቅም ያ የፖቸቲኖ ግን okay ከዚህ ክለብ መውጣቱ አሁን እንግዲህ አንዱ የሚታሰበው ራሱ ማድሪድ አሊያም ደግሞ ማንቸስተር ዩናይትድ ነው የሚባለው።
አንድ 3 ደቂቃ አለን።
እሱ ላይ አሁን እንደ ፖቸቲኖስ በዩናይትድ የሚለውን ጥያቄ ነው እንደው የምናሰምርበት እና ከዛ ውጪ አሁን እንግዲህ ማድሪድ አለፈ። አዎ ሲቲ ማለፉን መግቢያ ላይ ቀደም አንስቻለሁ። ራሱን የቻለ ሌላ favorite team ነው። እንዴትስ ነው አሁን ቀጣይ favorite ኦችን የምናየው? ሲያጠር አድርገን እሱን እኔ
አዎ ዴቭ፣ እኔ ፖቼቲኖ ወደ ማንቸስተር ዩናይትድ of course ቅድም ሳነብ ነበር፣ ለፖቼቲኖ ወደ ፕሪሚየር ሊግም ወደ ሆነ ወደ ላሊጋ መሄድ ደስታን ይሰጣል ብሏል። ምክንያቱም ይሄን ያለበት ምክንያት በቃ ፒኤስጂ ውስጥ ደስተኛ አይደሉም። ይህ ሰውዬ በጣም ጫና አለባቸው። ጫናው ምንድን ነው? የሀገሪቱ ትልቅ ክለብ ነው። እያንዳንዱ ጨዋታ እሳቸው ላይ ጫና አለ። እያንዳንዱ ቡድን እሳቸው ለማሸነፍ ምን ለማለት ነው የመጣው እና አራት ጨዋታ መሸነፍ እኮ ብዙ ነው በሊጋ ውስጥ አሁን ዘንድሮ በጣም ብዙ ነው። እና plus የቻምፒየንስ ሊግም ቢሆን እያንዳንዱ match ለእሳቸው ጫና ነው እና ይሄ በጣም ከብዷል። አሁን ወደ ስፔን ቢሄዱ፣ ወደ እንግሊዝ ቢሄዱ ምናልባት ለእፎይታ ጊዜ ያገኛሉ የሚል ነው እንጂ እኔ አሁን ማንቸስተር ዩናይትድን ይዘው ስኬታማ ይሆናሉ የሚለው ጥያቄ ግን አሁን ለእኔ ለፖቼቲኖ ላይ ጥያቄ ምልክት አነሳል ይመስለኛል። ምክንያቱም እነዚህ ተጫዋቾች ልምድ ያላቸው ለምንድን ነው የእሳቸውን እንትን ማለት አልቻሉም? Of course ያው pressing ኡን አልቻሉም። የእድሜ ጉዳይ፣ first attack ላይ ያሉት ልጆች፣ department ላይ ያሉት ልጆች ፕሬስ አያደርጉም። በ high pressing እንዳይጫወት team ኡ አድርጎታል ልትለኝ ትችላለህ። ያ ሊያስኬድ ይችላል። ግን እኔ ጥርጣሬ አለ። ከአቅማቸው በላይ ሆኗል። ፖቼቲኖ ከአቅማቸው በላይ ሆኗል እና ማንቸስተር ዩናይትድ ውስጥ ራሱ ማንቸስተር ዩናይትድ ራሱ እንጃ ሀሳቡን የሚለውጥ ይመስለኛል ሳስበው እንደዚሁ ብቻ። አሁን ይሄንን ስትመለከት ማንቸስተር ዩናይትድ ሀሳቡን የሚለውጥ ይመስለኛል። ወደ ሌላ አሰልጣኝ ፊቱን ሊያዞር ይችላል ይመስለኛል ዴቭ።
Interesting። እንግዲህ ክቡራትና ክቡራን HD ስፖርት ነበር እስካሁን ስትከታተሉ የነበረው። ለነበረን ቆይታ ለ30 ደቂቃ ያህል ነው እንግዲህ ቆይታ ያደረግነው ዛሬ። ቅዳሜ መልሰን እንመጣለን ጨዋታዎች፣ በተመረጡ ጨዋታዎች ግምታችን፣ እንዲሁ ከጨዋታዎች ጋር በተያያዙ ጉዳዮች በዩቲዩብም ልትከታተሉን ትችላላችሁ። በነገራችን ላይ HD ስፖርት ብላችሁ ፈልጉን። ለብስራት ኤፍኤም አድማጮች እንግዲህ የዛሬው ቆይታችን ግን የተከታተላችሁትን ይመስል ነበር። ለነበረን ጊዜ እንዳልኩት በድጋሚ አመሰግናለሁ። መልካም ጊዜ ብያለሁ። ሁሴኑ፣ bye bye።
Bye bye። ቻው ቻው ዴቭ፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!